السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ይህች አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለእህታችን አሲያ ይላል። ለምን ይሄን የድምፅ ፋይል ማዘጋጀት አስፈለገኝ? ዛሬ ሰዎች ለነብሳቸው ራሳቸው አያዝኑለትም፣ አብዛኛዎቻችን ማለት ነው። ለነብሳችን እናዝን ዘንድ ዲን ነሲሃ ነው፣ መመካከር ነው። አንዱ ሲያጠፋ እያዩ አስመስሎ ማለፍ፣ ችግር የለም እኮ እኛ ወንድማማቾች ነን ማለት ሳይሆን ወንድምና እህትነታችን የሚጠነክረው አንዱ ሲያጠፋ እያየን ዝም በማለት አይደለም። ሁሉ ነገር በማስረጃ በአደባባይ ስህተት የሰራ ሰው በአደባባይ መልስ ይሰጥበታል። እቺ እህት ቲክቶክ ላይ በጣም ታዋቂ ናት። ታዋቂነቷ ግን ሸውዷታል። ምክንያቱም ስለ ዲን ለመናገር ያንን ጉዳይ ማወቅ ያስፈልጋል። ከቁርአን ምን ተብሏል፣ ከሐዲስ ምን ተብሏል፣ የሶሃባዎች አረዳድ ምን ነበር ተብሎ እንጂ ስለ እስልምና የሚነገረው ምኑ ላይ ነው ቢድዓ ብሎ በራስ ስሜት ተነስቶ ጥግ መድረስ ለጥፋት ይዳርጋል። እህታችን አሲያም ሆነ ለሁላችንም መመከሪያ ይሆን ዘንድ እቺን የቁርአን አንቀጽ መግቢያ ላደርግልሽ። አላህ ምን አለ? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ትርጉም ومن يشاقق الرسول መልእክተኛውን የሚጻረር የሆነ ሰው من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ ويتبع የሚከተል غير سبيل المؤمنين ከአማኞች መንገድ ውጭ ያለን መንገድ አድርጎ የሚከተል ሰው ከማን? ከሶሃባዎች መንገድ ውጭ ያለን መንገድ፣ ከሶሃባዎች አረዳድ ውጭ ያለን አረዳድ መንገድ አድርጎ የሚከተል ሰው نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻይቱ ከፋ አለ። ሁለተኛ አንቺም ሆነ ሌሎች ወንድሞች ተነስታችሁ ቢድዓን በተመለከተ መውሊድን በተመለከተ ከቤተሰቦቻችሁ አይታችሁት ስላደጋችሁ ዲን አድርጋችሁ ስለያዛችሁት ዛሬ ደግሞ እናንተ ቲክቶክ ላይ ታዋቂ ስለሆናችሁ ዘላችሁ ቢድዓ ለምንድን ነው የተባለው ከማለት ይልቅ መጀመሪያ ቁርአን ምን ይላል፣ ሐዲስ ምን ይላል፣ ሶሃባዎች አላህ የወደዳቸው የኛ እኮ በአላህ መወደድ ገና አልተረጋገጠም። ሶሃባዎችን ግን አላህ ወዷቸዋል። እነሱን የተከተለን ሰውም አላህ እንደሚወድ ተናግሯል። እነሱን ተከትለሻል ወይ በዚህ ጉዳይ ወይንስ እነሱን ተጻረሻል ወይ? ዛሬ በአላህ ፍቃድ በትምህርታችን ላይ ትማሪበታለሽ ማለት ነው። አላህ ምን አለ መሰለሽ? والسابقون الأولون የመጀመሪያዎቹ ቀደምቶቹ من المهاجرين والأنصار ከሙሃጂርና ከአንሷሮች ሁለቱም ሶሃባዎች ናቸው። والذين اتبعوهم አለ እነዚያ ደግሞ እነሱን የተከተሏቸው በምን بإحسان በበጎ የተከተሏቸው ሶሃባዎች የሰሩትን መልካም ስራ የሰሩ ሶሃባዎች የቆሙበት ቦታ የቆሙ ሰዎች እኮ رضي الله عنهم አለ አላህ ወዷቸዋል አለ። ورضوا عنه እነሱም ደግሞ ወደዋል ከሱ የሚለገሱትን ሁሉ አለ። ልብ በይ እህቴ፣ እዚህ ጋር የተጠቀሰው ሶሃባዎችን ያለምንም ሸርጥ ወደዳቸው። እኛ ከነሱ በኋላ የመጣነውን ግለሰቦች ግን የመጣነውን ትውልዶች ግን እነሱ የሰሩትን ከሰራን ይወደናል፣ እነሱ የራቁትን ከራቅን ይወደናል። እኛ በራሳችን አዲስ ነገር ብናመጣ ግን ለጥፋት ተዳርገናል። መውሊድን በተመለከተ የተናገርሽው ንግግር አለ። ተመለሽ እህቴ፣ ግድ የለሽም እኔ ብሎ አይወራም እንድታውቂው ማለት ነው። አላህ ምን አለ? أفرأيت من اتخذ إلهه هواه ተመለከትክን? እስቲ ንገረኝ አንተ መልእክተኛችን ሆይ ያ ነፍሱን አምላኩ አድርጎ የያዘ ነፍስ ማምለክ ይባላል፣ ራስን ማምለክ ይባላል፣ ego ን ማምለክ ይባላል። ምን ሲያደርግ አንድ ሰው ቁርአን ተቀምጦለት ሐዲስ ተቀምጦለት ሲያበቃ ምን ችግር አለ እያለ ከሰራ ምን ችግር አለ ብለሽ ምትሰሪ ከሆነ መልእክተኛ መላክ ለምን አስፈለገ? ነብዩ የሰሩትን ከሰራሽ ያልሰሩትን ደግሞ ከራቅሽ አንቺ እድለኛ ሰው ትሆኛለሽ። ግን እሳቸውን መውደድ በሚል ሰበብ ይሁን አላህን መውደድ በሚል ሰበብ ይሁን ምንም ነገር ብትሰሪ አላህና መልእክተኛው ያላዘዙበትን ለክስረት ትዳረጊያለሽ። አሁንም ልመልስሽ፣ የሙስሊሞች መመሪያ የልባቸውን በሽታ የሚያራግፉት በቁርአን ነውና አላህ እንዲህ አለ፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ አጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱል መልእክተኛውን ታዘዙ፣ ወላ ቱብጢሉ አታበላሹ፣ አዕማለኩም ስራዎቻችሁን አታበላሹ አለ። ስራ የሰው ልጆች እንደሚሰሩ አጸደቀ አላህ። ያ ስራ ግን የተበላሸ ስራ ነው አለ። ምን ከሆነ አላህና መልእክተኛው ባዘዙት መልክ ካልተሰራ ስራው ውድቅ ይሆናል። ልብ በይ፣ በደንብ ልብ በይ አስያ፣ ለነፍስሽ ዘኝላት። ምክንያቱም አንቺ መልካም የመሰለሽ መልካም አይሆንም፣ እኔ መልካም የመሰለኝ መልካም አይሆንም። አንድ ነገር መልካም ይሆን ዘንድ አላህና መልእክተኛው መልካም መሆኑን መግለጽ አለባቸው። እሺ፣ ሁለተኛ የቁርአን አንቀጽ ልጨምርልሽ። ይሄን ሁሉ መቼም መውሊድ አከብራለሁ የምትይው ምናምን ነብዩን እወዳለሁ በሚል አይደለም። ከነብዩ ውዴታ ጀርባ ደግሞ ምን አለ? ወይም ዋናው ግብ የሚፈለገው በምንሰራው ስራ ሁሉ አላህ እንዲወደን ነው አይደል የምንፈልገው? ጥሩ። የአላህ ውዴታ በምን ይገኛል? አላህ ራሱ ምን አለ? ቁል በላቸው አንተ መልእክተኛዬ ሆይ إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተከተሉ። ምን በማድረግ? እሳቸው የሰሩትን መስራት፣ የከለከሉትን መራቅ፣ ሶሃባዎች ሲሰሩ አይተው ዝም ያሉትን መስራት። አንቺ የትኛውን ነው እስቲ ስለ መውሊድ ያስገኘሽው? ሲሰሩት አላየሽ፣ ስሩት ብለው አላዘዙ፣ ከሶሃባ አንድም የሰራው የለ። አየሽ፣ ከሱና ውጭ ሆንሽ ማለት ነው። እሳቸው ያልሰሩትን ለመስራት ወገብሽን ቆርጠሽ ተነሳሽ። ለምን? ለነፍስሽ ስለማታዝኝላት። በውዴታ ስም ሸይጣን ሸወደሽ፣ ወደ ጥፋትም መንገድ ሄድሽ። አላህ ቀጠለና ምን አለ? ዩሕቢብኩሙላህ። ይህን መልእክተኛ ግን ከተከተላችሁ ኮቴ በኮቴ የሰራውን በመስራት የራቀውን በመራቅ የከለከላችሁን በመራቅ እዛ መንገድ ላይ ከቆማችሁ ዩሕቢብኩሙላህ አላህ ይወዳችኋል። ዋናው ጥያቄ ደግሞ እኛ አላህን እንወዳለን ማለታችን ሳይሆን በአላህ መወደዳችን ነው። ስለዚህ የአላህን ውዴታ የፈለገ ሰው ስራውን በዚህ መንገድ ነው የሚሰራው እንጂ በደመ ነፍስ ተነስቶ አይሰራም። ከዛ አላህ ምን አለ? ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል አለ። እሺ ቀጥታ አሁን እስቲ ንግግሮችሽን መልሼ ላስታውስሽና የራስሽ ንግግር ምን ይመስላል፣ በምን መልክ ደግሞ ቁርአንና ሐዲስ መልስ ይሰጥሻል። ከዛ በኋላ ያለ ኩራት ሐቁን ልትቀበይ ይገባል። እንዲህ ብለሽ ተናገርሽ።
መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አሉ እኮ።
እንግዲህ የራስሽ ድምጽ ፋይል ነው። እስቲ መልሰሽ ልብ ብለሽ አዳምጪው። መውሊድ ዒድ አይደለም፣ እኛማ ሁለት ዒድ ነው ያለን አልን እኮ አልሽ። መልሱ ዒድ ማለት ምን ማለት ነው? መጀመሪያ እህቴ ታውቂያለሽ ዒድ ማለት ምን ማለት እንደሆነ? ወቅት ተይዞለት ጊዜ በመጣ ቁጥር ሳምንታዊም ይሁን ዓመታዊ በዛች ወቅት የምትፈጸም ልዩ የሆነ ስርዓት ያላት ከሆነች ዒድ ትባላለች። የመጫወቻ የመደሰቻ ቀን ትባላለች። ለምሳሌ ሙስሊሞች ሳምንታዊ ዒዳቸው ጁምዓ ነው። ሻወር ወስደው ሽቶ ተቀብተው ወንዶቹ መስጂድ የሚሄዱበት ንጹህ ጀለብያቸውን ለብሰው አለ የሚባል ልብሳቸውን ለብሰው መስጂድ በጊዜ የሚገኙበት አይሽ ሳምንታዊ ዒድ ሳምንት እየጠበቀ የሚመጣ ማለት ነው። ሁለተኛስ ሁለት ዓመታዊ ዒዶች አሉን፣ ዒድ አልፊጥርና ዒድ አልአድሓ። ስለዚህ ረመዳንን ጠብቀን ጾመን ስንጨርስ የምናፈጥርባት ቀን ዒድ አልፊጥር የማፍጠሪያው ቀን ትባላለች። ያው ዓመት ጠብቃ ነው የመጣችው፣ ከአላህ የተደነገገች ናት። ሁለተኛስ ዒድ አልአድሓ ምናርድበት ደግሞ እርድ በማረድ ወደ አላህ የምንቃረብበት ቀን አለ። ያ ቀን ደግሞ ምን ይባላል? የአረፋ ቀን ይባላል። ይሄም 10ሩን የሐጅ የዙልሂጃ ቀናት ከሰራን በኋላ የሚከበረው ቀን ማለት ነው። ከዛ እስከሱ ቀጥሎ ሶስቷ ቀን ደግሞ አያመት ተሽሪቅ ትባላለች። ብሉባት፣ ጠጡባት፣ ተጠቀሙባት አለ። ተጠቃቀምንባት። ይሄው መውሊድ ብሎ የሚከበረው አንቺም ችግር የለውም ምን ነው ቢድዓ ያልሽለት ዞሮ ጠብቆ ረቢዕ አልአወል 12 ሲመጣ ነው እኮ የሚከበረው በአመት አንዴ። ይሄ ዒድ እኮ ነው። ዒድ አይደለም እንዴት ትያለሽ? አንድ አባባል ልንገርሽ። ስለ ኦሮምኛም ትንሽ ታውቂያለሽ መሰለኝ። የድሬዳዋ ልጅ ነኝም ብለሻል ሌላ ቪዲዮዎች ላይ። ጥሩ። ሐሬ ማለት በኦሮምኛ አህያ ማለት ነው። በአማርኛ ደግሞ አህያ ይባላል። አህያም ተባለ ሐሬም ተባለ ሁለቱም አህያ ናቸው። ስለዚህ ስሙን በመቀያየር ተግባሩ ስለማይቀየር መውሊድን ዒድ አድርገው ነው ሰዎች የያዙት። እንደገና ውጭ ሀገር ከሆነ ያለሽው ያለውን ተጨባጭ ስለ መውሊድ የሚሰራውን ካላወቅሽ እኛ እዚህ ያለነው እንንገርሽ። መውሊድ ማለት የሽርክ መናኸሪያ፣ የቢድዓ መናኸሪያ፣ ጫት ይሄ አደንዛዥ ቅጠል ኡማው ሚሽመደመድበት፣ መስጂድ ውስጥ የሚጨፈርበት፣ ብዙ መጥፎ ጉዶች የሚታዩበት፣ ወንድና ሴት ተቀላቅለው የሚጨፍሩት የመውሊድ ቀን ነው። ስለዚህ አመት ተጠብቆ የሚከበር ነውና እባክሽን እኛ ዒድ አላደረግነውም አትበይ። ምክንያቱም ሐታ መንዙማ ባይ ምን ይላል መሰለሽ? ይበልጣል ከዒዶች ሁላ መውሊዶ ያ ረሱላላህ ይላል። ጭራሽ እንዲያውም ከአላህ ሁለት ዒዶች አስበልጠውት ሁሉ ይገኛሉ። ይሄን አዲስ መጤ ነገር ቀጠልሽና ምን አልሽ?
ሰደቃ ይደረግና ለሚስኪን ይበላና ተህሊል፣ ተስቢሕ፣ ሰለዋት፣ እስትግፋር ይባላል።
አየሽ፣ አሁን የራስሽ ሐሳቤ ነው የመጣው። መውሊድ ሰደቃ ይደረግና ለምስኪን ይበላና ተህሊል፣ ተህሚድ፣ ሰለዋት፣ እስትግፋር ይባላል አልሽ። ደነገግሽ እኮ አዲስ ነገር አመጣሽ። አላህ ምን አለ መሰለሽ? أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለነሱ ተጋሪያን አሏቸውን ባላህ ዲን ላይ ያልታዘዘን ነገር ሚደነግጉላቸው አለ። ለምሳሌ ዒድ አልፊጥር ላይ ዘካተል ፊጥር ይዘን እንደምንሄድ፣ ከሰላት በፊት ለምስኪኖች እንደምንሰጥ፣ አረፋ ላይ ካረድን በኋላ ከፊሉ ለምስኪን ከፊሉ ለራሳችን እንደሚሆን ተነግሮናል። አንቺ ስለ ተህሊሉ ስለ ተህሚዱ ከየት አመጣሽ? መውሊድ ላይ ስለሚባለው መውሊድ ማለት በነገራችን ላይ direct translation ኑን እነግርሽ ዘንድ የልደት በዓል ማለት ነው። አመት ተጠብቆ እገሌ ተወለደልኝ ተብሎ የደስታ በዓል ነው። የነብይም ይሁን የተራ ሰውም ይሁን ማለት ነው። ይሄ ነገር በሸሪዓችን አለ ወይስ? ይሄ መልሽልኝ። የለም። ነብዩ ሰለላሁ ዐለይሂ ወሰለም በሳቸው ሸሪዓ ያለው ምንድነው? አንድ ሰው ልጅ ሲወለድለት በ7 ቀኑ በግ ያርዳል። ካልቻለ በ14 ቀኑ በግ ያርዳል። ይሄ ምንድነው? ሹክረን ሊላህ ወደ አላህ ለመቃረቢያ ነው። ከዚህ ውጭ የተጋባንበትንም ቀን ይሁን ልጅ የተወለደልንም ቀን የራሳችንን ልደት የነብይም ልደት በፍጹም አመት ተጠብቆ አይከበርም። አትደንግጊ እህቴ፣ አትሳሳቺ። ሸይጣን የሰው ልጆችን እንዴት ወደ ጥፋት እንደሚወስዳቸው ጠንቅቀሽ እወቂ። የሚቀጥለው ንግግርሽ ላይ ብዙ ከቁርአንና ከሐዲስ መልስ ሰጥሻለሁ። ዋና ነጥቡ እሱ ስለሆነ ማለት ነው። ምን ብለሽ ተነሳሽ?
ቢድዓ ምኑ ላይ ነው ቢድዓ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተህሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ?
ይኸው የገዛ ድምፅሽ ምን ይላል? ቢድዓ። ምን ነው ቢድዓ? እንግዲህ ተቆጥተሽ ነው የጀመርሽው። ልትቆጭ የሚገባው በምትሰሪው ቢድዓ ነበረ። በቁርአንና በሐዲስ ብትፈትኚው ምን አይነት ቆሻሻ ስራ ነው የሰራሁት? አላህ ዲን ላይ፣ የነብዩ ዲን ላይ እነ አቡበክር እነ ዑመር እነ ዑስማን እነ አሊ ሶሃባዎች ማያውቁትን ይዤ በመምጣቴ ነፍሴን በድያለሁ ማለት ሲገባሽ ጭራሽ ደግሞ ትቆጫለሽ። ዲን እኮ ስለማታቂ ነው። ምን ነው ቢድዓ አልሽ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተህሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ አልሽ? እንዴ ምን ማለትሽ ነው? ቢድዓ ትርጉሙ ምን እንደሆነ ይግባሽ መጀመሪያ። ቢድዓ ማለት ወደ አላህ ለመቃረብ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ያልነበሩበትን መንገድ የማያውቁትን አምልኮ መፈጸም ቢድዓ ይባላል። በቃ በደንብ ይሄንን ከያዝሽ የቢድዓ ትርጉሙ ይገባሻል። ለምሳሌ ሰዎች ተሰብስበው አሉ፣ ቪዲዮዎችም አሉ ኢንተርኔት ላይ የሚጨፍሩ ሰዎች አሉ፣ ክብ እየሰሩ ልክ ይሄ ህፃናት አዙረኝ አታዙረኝ እንደሚሉት አሉ። በሀገራችንም ውጭ ሀገርም አላህ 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 እያሉ የሚሽከረከሩ አሉ። በደንብ ዙር ሰርተው ማለት ነው። ምን ነው ቢድዓ? አላህ አላህ አይደለ ያሉት ካልሽኝ እጠይቅሻለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እና ሶሃባዎቻቸው በዚህ መንገድ ነበር ወይ አላህን የሚጠሩት? አንድ፣ ለአላህ አምልኮ የሚፈጽሙት ሁለት፣ የለም። ስለዚህ ቢድዓ ነው ያ ተግባር። አላህ ስለተባለ ላኢላሃ ኢለላህ አስተግፊሩላህ አላሁመ ሰሊ ስለተባለ አምልኮ ሊሆን በፍጹም አይችልም። ስለዚህ የቢድዓን ትርጉም አየን። ሁለተኛ አላህ ምን አለ መሰለሽ ሐጀተል ወዳዕ ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ሰብስበው ከ100,000 የሚጠጉ ምን አሏቸው? መልእክቴን አድርሻለሁና አሉ። ሶሃባዎች ምን ሲሉ መለሱላቸው? ነሽሃዱ እንመሰክራለን፣ አነከ እርሶ እኮ በለኽተ ሪሳላ መልእክቱን አድርሰሃል፣ ወአደይተል አማና አማናዎትን ተወጥተዋል፣ ወነሰሕተል ኡማ ኡማውን መክረዋል አሉ። ከዛ እሳቸው ምን አሉ? ጣታቸውን ወደ ላይ አነሱ። አላሁመ እሽሀድ አላህ ሆይ መስክርልኝ አሉ። ከዛ ይሄ አንቀጽ ወረደባቸው። አልየውም ዛሬ አክመልቱ ለኩም ሞላሁላችሁ፣ ዲነኩም ሃይማኖታችሁን፣ ወአትመምቱ ፈጸምኩኝ፣ ዐለይኩም በእናንተ ላይ ኒዕመቲ ጸጋዬን፣ ወረዲቱ ወደድኩላችሁ፣ ለኩም ለናንተ አልኢስላም እስልምናን፣ ዲነን ከሃይማኖት በኩል ወደድኩላችሁ። አሁን ይሄ ግልጽ ነበር ዲን ሙሉ ለመሆኑ አይደለ? ኢማሙ ማሊክ የሚባሉ ታላቅ ዓሊም ነበሩ። ከአቡ ሐኒፋ ቀጥሎ ኢማሙ ማሊክ፣ ከኢማሙ ማሊክ ቀጥሎ ኢማሙ ሻፊዒ፣ ከኢማሙ ሻፊዒ ቀጥሎ ኢማሙ አሕመድ። እነዚህ አራቱ የአራቱ መዝሀብ ባለቤት ይባላሉ። ሁለተኛው ኢማሙ ማሊክ ምን አሉ መሰለሽ? ይሄን የቁርአን አንቀጽ አስመልክቶ ያን ቀን ይሄን ቁርአን አንቀጽ ሲወርድ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። ስለዚህ መውሊድ ያን ቀን አልነበረም፣ ዲን ሞልቷል የተባለ ቀን እስከዛች ቀን የነበረውን ብቻ ነው ልንሰራ የሚገባው። ከዛ ውጭ አዲስ ነገር አመጣለሁ ብንል ለጥፋት ነው የምንዳረገው። ኢማሙ ማሊክ ምን አሉ? ያን ቀን ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም አሉ። እሺ አሲያ እህታችን፣ በዚህ ንግግር በኢማሙ ማሊክ ራስሽን ፈትሽ እስቲ። መውሊድ ያን ቀን ዲን ነበረን? ዛሬ እናንተ በምትፈጽሙት መልክ የሚጠየቅ ጥያቄ አለ። ለሳቸው ለ أشرف الخلق ለሳቸው ያልታረደ አይባልም እኮ። ይሄ ጤነኛ የሆነ logic አይደለም። ይሄ ጤነኛ የሆነ logic በፍጹም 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 አይደለም። አሁን አጥፍተሸዋል። ከዚህ በፊት ግን ምን ስትይ ነበረ? ጸጉርሽን ተገልጠሽ ስትሰሪ ስትዘፍኒባቸው የነበሩ ቪዲዮዎችሽን እዛው ቲክቶክ ላይ አስቀምጠሽ ጸጉርሽን ከተሸፈንሽ በኋላ ያሉትን ደግሞ አሁን እየለቀቅሽ ሰዎች ሲጠይቁሽ አራንቺ ምናምን ሲሉሽ ምን ስትይ ነበር? ለማስተማሪያነት ነው አልሽ። አየሽ፣ አንቺ logic ሽን ተጠቀምሽ። Logic ዲን ላይ ቦታ የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ መሰለሽ? የኔ ኡመቶች ወንጀል ሁሉ ይማራል ወንጀሉን ግልጽ የሚያወጣ ሰው ሲቀር አሉ። አሁን የእሳቸው ንግግር ማንም ከእሳቸው ንግግር በላይ የማይሆንብን ከአላህ በቀር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር የኔ ኡመቶች ወንጀል ሁሉ ይማራል ወንጀሉን ግልጽ የሚያወጣ ሰው ሲቀር ሲሉ፣ አንቺ ግን ምን አደረግሽ? ሰዎች ይማሩበት ዘንድ ከዚህ በፊት ስጨፍር ጸጉሬን ተገልጬ የነበረውንም አሁን ያለሁበትንም አንድ ቦታ ላይ አስቀምጠዋለሁ አልሽ። ጥያቄው መሰለሽ አሁን አንቺ በምንድን ነው የሄድሽው? ባስተሳሰብሽ ነው። እንደኛ ደግሞ እንደ ዲን ማለት ነው ምን አይባልም መሰለሽ፣ እኔ እንደሚመስለኝ እኔ በዚህ መንገድ ነው ሰው ማስተማር ምፈልገው ከማለታችን በፊት ሸሪዓ ምን ይላል ይባላል። አይሽ ወይ ድንገት ሐዲሱን ላታውቂው ትችይ ነበር። አሁን አጥፍተሻል፣ ልብ በይ። አሁን ችግሩ አሁን አለ ልልሽ አይደለም ያነሳሁት፣ ልብ በይ። Logic ስትጠቀሚ እንደምትጎጂ ነው። Logic አትጠቀሚ። የሆነ ነገር ማለት መስራት ስትፈልጊ አላህ ምን አለ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ፣ ከዛስ በመቀጠል ሶሃባዎች እንዴት ነው ይሄን ነገር የተረዱት፣ ከሶሃባዎች ቀጥሎ ታቢዒዮች፣ ከነሱ ቀጥሎ አትባኡ ታቢዒን ይሄን በምንድን ነው የተረዱት ብለሽ ትኩረት ሰጥተሽ ያንን ልትይዢ ነው የሚገባሽ። ሁለተኛ የቁርአን አንቀጽ ምኑ ላይ ነው ቢድዓ ላልሽው ላምጣልሽ። ያልታዘዙትን መስራት የምን ምልክት ነው? አሁንም የነብዩ ንግግር ነው ማመጣብሽ። አደራሽን የነብዩ ንግግር ነውና በጥሞና አዳምጪው። عن ابن مسعود رضي الله عنه ابن መስዑድ ከተባለው ሶሃባ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ፣ ما من نبي አንድም ነብይ እኮ የለም بعثه الله في أمة በህዝቦች የላከው قبلي ከኔ በፊት ላሉ ህዝቦች እኮ አንድም ነብይ እኮ የተላከ የለም إلا كان له ለሱ ያሉት ቢሆኑ እንጂ من أمته ከህዝቦቹ ሐዋርዩን ምርጥ ሰዎች ወአስሓቡን ባልደረባዎችም አሉት የኹዱነ ቢሱነቲህ የዛን ነብይ ሱና አጥብቀው ይይዛሉ ወየቅተዱነ ቢአምሪህ በሱም ጉዳይ ላይ ይመራሉ። ትቷቸው በሄደው መንገድ ነው መመሪያ አድርገው የሚይዙት። አሁን ሊመጣልሽ ነው የመውሊድ ጉዳይ፣ ረጋ ብለሽ ስሚ እህቴ። ثم إنها ከዛም በኋላ እኮ ተኽሉፉ ይተካሉ ሚን ባዕድህም ከነሱ በኋላ ከመልካሞቹ ሰዎች በኋላ እኮ ይተካሉ። ልክ ለነቢዩ ሰለላሁ ዐለይሂ ወሰለም ከሶሃባዎች ከታቢዒዎች ከአትባኡ ታቢዒን ከሶስቱ ምርጥ ትውልድ በኋላ እርጉም ትውልድ እንደተተካው ማለት ነው። ኹሉፉን ምትኮች እኮ ይመጣሉ። የቁሉነ ይናገራሉ እኮ ማላ የፍዓሉን የማይሰሩትን ይናገራሉ። አሁን አስምሪ፣ ከዚህ በኋላ ያለው ምነግርሽ ነው ያልታዘዙትን መስራት እንዴት አደጋ እንደሆነ። ነቢዩ ቀጠሉና ምን አሉ? ወየፍዓሉነ ይሰራሉ ማላ ዩእመሩን ያልታዘዙትን ይሰራሉ። ነቢዩ ነው የነገሩሽ። እንግዲህ አስያ አንቺ መውሊድን አመት ጠብቀሽ እረጅልኝ፣ አመት ጠብቀሽ ሰለዋት በይልኝ፣ አመት ጠብቀሽ እስትግፋር በይልኝ፣ አመት ጠብቀሽ ተሕሚድ ተህሊል በይልኝ ብለው አዘዋል ነቢዩ ሰለላሁ ዐለይሂ ወሰለም? አላዘዙም። ሶሃባዎች ኹለፋኡ ራሺዲን እነዚህ አራቱ አቡበክር፣ ዑመር፣ ዑስማን፣ አሊ አዘዋል? አላዘዙም። ይሄው ወየፍዓሉነ የሚሰሩ ማላ ዩእመሩን ያልታዘዙትን። ነቢዩ ምን አሉ? ቀጠሉና ፈመን ጀሃደሁም አሉ። አይደለም ሊወደስላቸው ይሄ ቢድዓ እንደ መልካም ሊወሰድላቸው ቀርቶ ፈመን ጀሃደሁም የታገላቸው ቢየዲህ በእጁ የታገላቸው እኮ እንደዚህ አይነት ያልታዘዙትን የሚሰሩ ሰዎችን ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም የታገላቸው ሰው ቢቀልቢሂ በልቡ የጠላቸው ሰው በልቡ የታገላቸው ሰው ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም የታገላቸው ሰው ቢሊሳኒሂ በምላሱ የታገላቸው ፈሁወ ሙእሚን አማኝ ነው። የጎመን ዘር ፍሬ ያህልም እኮ ከዚህ በታች እምነት የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሺ አይበቃም፣ ገና አልጨረስንም እህቴ፣ በደንብ ይሄ ጉዳይ ሊገባሽ ይገባል። ሶስተኛ አሁንም የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ማስረጃ አድርጌ ያመጣልሻለሁ። ነቢዩ ምን አሉ? አንድን ስራ ለመስራት የፈለገ ሰው ምን ማሟላት አለበት? ማይጠረጠረው ኢኽላስ ነው የመጀመሪያው፣ ለአላህ ብሎ መስራት። እኛ መውሊድ የምታከብሩ ሰዎች ኢኽላስ የላችሁም አላልናችሁ። ለምን? በልባችሁ ውስጥ ምን እንደቋጠራችሁ የሚያውቀው አላህ ብቻ ነው። ሁለተኛዋ መስፈርት ግን ظاهرا እኛ ለምናየው ከላይ ኢነማ ነሕኩሙ ቢዛሂር እንዳሉት ዑመር ኢብኑል ኸጣብ እኛ እኮ የምንፈርደው ከላይ በምናየው ነው ብለዋል። ከላይ በምናየው ግን እኔ በምሰራው ስራ ትፈርጅብኛለሽ፣ አንቺ በምትሰሪው ስራ እፈርድብሻለሁ። የነብዩን ሐዲስ ይዤ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስራ መስራት የፈለገ ሰው ምን ማሟላት እንዳለበት መን አሚለ አመለን አሉ፣ ስራን የሰራ ሰው ምን አይነት ስራ? ሰግደትም ይሁን እስትግፋርም ይሁን አሉ የሚባል ليس عليه أمرنا የኛ ትዕዛዝ የሌለበትን ስራ የሰራ ሰው فهو رد ያ ስራው እኮ ተመላሽ ነው አሉ። የማንና የማን ትዕዛዝ የሌለበት ስራ? አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያላዘዙበትን ስራ የሰራ ሰው እህቴ ሆይ ልብ በይ፣ ስራው ውድቅ ይሆናል። ስለዚህ ማንኛውንም ስራ ለምሳሌ ለዚክር ቁጥር ማስቀመጥ በሸሪዓ ቁጥር ያልተቀመጠለትን እኔ በየቀኑ አንድ ሺህ አንድ ሺህ ጊዜ እንዲህ ለማለት እኮ ከሸሄ ተቀብያለሁ ካለ ቢድዓ ነው። ሸህ አይደለም ይሄን ያህል ጊዜ በቀን በልብሎ የሚሰጠው። በሸሪዓው ሶስት ሶስት የሚባል አለ፣ አራት አራት የሚባል አለ፣ 100 ጊዜ የሚባል አለ፣ ልቅ ደግሞ የተደረገ ቁጥር አለ። ደንጋጊው አላህና መልእክተኛው እንጂ እኛ አይደለንም። ለዛ ነው ምን ያሉት እሳቸው መን አሚለ የሰራ ሰው አመለን ስራን የሰራ ሰው ስራ እኮ ሰርተዋል። ነገር ግን ይህ ስራቸው ሲታይ ከላይ ሸሪዓ ቢመስልም ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን ያ ስራው ውድቅ ነው፣ ተቀባይነት የለውም አሉ። ስለዚህ ልብ ልትይ ይገባል እህታችን። አንድ ምሳሌ ደግሞ ልጨምርልሽ፣ እንዳንቺ logic ከሄድን ማለት ነው። ለምሳሌ ሰዎች የተጋቡበትን anniversary ያከብራሉ። 20 ዓመት እኮ አብረን ኖርን፣ 25 ዓመት እኮ አብረን ኖርን፣ ስለዚህ እኛ አርደን ብናበላ ምንድነው ችግሩ ይላሉ። ልክ አሁን አንቺ ያነሳሽውን አይነት ጥያቄ። ጥያቄው ኢስላም ህይወት ነው ወይስ አይደለም? እኛ ነን ወይ እንደፈለግን ተነስተን የሆነ ነገር የምናደርገው ነው? አላህ ምን አለ? قل በላቸው አንተ ውድ መልእክተኛችን ሆይ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ። እቺን ነው እንድታሰምሪልኝ የምፈልገው። ህይወታችን ሊመራ የሚገባው ኢስላም ብሎታል ወይ ካለው እንፈጽመዋለን። አንድ ሰው ግን ተነስቶ ልክ አሁን አንቺ እስትግፋሩ ነው ቢድዓ ብለሽ ነበረ። የተጋባንበት እኮ ማለት አላህ ስለ ጋብቻ ምን ብሏል? ጋብቻ ግማሽ ኢማን ነው ብሏል። እሺ ምን ያገናኘዋል? አየሽ አይደል logic አደጋውን። ዲን መከተል እንጂ ከዚህ ውጭ አዲስ ነገር ማምጣት አይቻልም። ያገባሁበት እኮ ግማሽ ኢማን ያገኘሁበት ነውና በዚህ ቀን አርጄ ባበላ ምን ችግር አለው? ምን ነው ቢድዓ አይባልም። አዲስ ነገር እኛ ማምጣት አንችልም። እባክሽ እህቴ ተመከሪ። ሌላ ቪዲዮዎች ላይ ምን ብለሻል?
የመውሊድ ቀን ማለት ነው አርድና እንግዲህ የምትጠሉ ካላችሁ እንግዲህ ምንም ማድረግ አይቻልም።
የመውሊድ ቀን አርድና አልሽ። ለመሰደቅ እንደው አመቱ ሙሉ ተቀምጦልሽ ያቺን ቀን ማን ምረጭ አለሽ? በነገራችን ላይ ካላወቅሽው ማለት ነው አነስ ኢብን ማሊክ የሚባል ታላቅ ሶሃባ አለ ረዲየላሁ ዐንሁ፣ አላህ መልካም ስራውን ይውደድለትና ምን አለ? መዲናን ነቢዩ ሰለላሁ ዐለይሂ ወሰለም ሲገቡ ውባ ብርሃን ሆና አይተናት አናቅም እንደዛ ቀን ቢሆን እንጂ አለ። መዲና ደግሞ ጨልማብን አታቅም አለ ነቢዩ ሰለላሁ ዐለይሂ ወሰለም እንደሞቱበት ቀን አለ። ያ ቀን መቼ ነው? ረቢዕ አልአወል 12 ነው። አብዛኛው ሰው የሚያርድበት፣ የሚጨፍርበት፣ የሚደንስበት ቀን ማለት ነው። ሽርክ የሚያጨማልቅበት፣ ቢድዓ የሚሰራበት ነቢዩ በሞቱበት ቀን እያረድሽ ነው። እሺ ትሉ ይሆናል። አደም ለምሳሌ የተፈጠረውም በጁምዓ ቀን ነው። ከጀነት የተባረረውም የሞተውም በጁምዓ ቀን ነው። እሺ ጁምዓ ቀን ማን ያርዳል? ማን ያርዳል? ሰለዋት አብዙ በጁምዓ ቀን ተባልን፣ ሰለዋት እናበዛለን። አመት ጠብቃችሁ በመውሊዴ እረዱልኝ እኮ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም። አንቺ ግን በሚያሳዝን ሁኔታ ደግሞ ማለት ነው ልጅ ወልደሻል፣ ትልቅ ሴት ሆነሽ እንግዲህ የምትጠሉ ካላችሁ ምንም ማድረግ አይቻልም ብለሽ ደግሞ ሰው ላይ ልታላግጪ ትሞክሪያለሽ። እህቴ ለነፍስሽ እዘኚ። ሸይጣን በደንብ እየጋለበሽ ነው። በእልክ ዲን አይመራም። ኢኽላስ የለሽም በዚህ ጉዳይ። ልብ በይ፣ የውስጥሽን እየነካሁ አይደለም። ሐታ መውሊድን ስታከብሪ እንደው ነቢዩን ለማስታወስ የአላህን ውዴታ ነው ብትይ እንኳን እንዲህ በብሽሽቅ ደረጃ ምትጠሉ ካላችሁ ምንም ማድረግ አይቻልም ብለሽ እየሳቅሽ ታወሪያለሽ። አላህ ይዘንልሽ፣ አላህ ይዘንልሽ። ከ ego ሽም የምትወጪ አላህ ያደርግሽ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ መሰለሽ? ኩራተኛ ሰው ጀነት አይገባም አሉ። ሶሃባዎች እዛ ምን ሲሉ ጠየቋቸው? አንቱ የአላህ መልእክተኛ ሆይ አንድ ሰው ልብሱ ያማረ ጫማው ያማረ እንዲሆን እኮ ይፈልጋል አሉ። እሳቸው ምን መለሱ? ኢነላሃ ጀሚሉን ዩሂቡል ጀማል፣ አላህ እኮ ውብ ነው፣ ውብ ነገርን ይወዳል አሉ። ከዛስ ኩራት ማለት እኮ አሉ ሐቅን አለመቀበል ነው አሉ። አንቺ ሐቅን ካለመቀበል አልፈሽ ጭራሽ ደግሞ ሌሎች ላይ ታሽሟጥጫለሽ። ወገምጡ ናስ ሰዎችን በአይን ቂጥ ማየት ነው፣ ሰዎችን ማነወር ነው። ቀጠልሽና
እዛ ውስጥ ሌላ ሽርክ ካለ እሱን አዎ እንቃወማለን። እዛ ውስጥ ቁጭ ብለው ይሄ የሚያንጓሩ ምናምን ካሉ ይሄ ነው እንላለን፣ ስህተት ነው። እንደዛ አይነት ነገር ይሄ ማሷረፍ ምናምን የሚባለው ነገር እሱ ከዲነል እስላም ውጪ ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ማን አራጅ አደረገሽ? እዛ ውስጥ ሌላ ሽርክ ካለ እሱን አዎ እቃወማለሁ አልሽ። ጥያቄው መቼ ነው የተቃወምሽው እህቴ? ሽርክ አለ፣ አገራችን ላይ ሽርክ አለ። ቲክቶክ ላይ ብዙ ቪዲዮዎች ትለቂያለሽ ስለ እስልምና። አይሽ ሸሪዓን በደንብ ካላወቅሽ ምን ትሆኛለሽ? ትልቁ ወንጀል ሽርክ ተቀምጦ ሌሎች ነገሮች ላይ አንቺ በጣም ትኩረት ትሰጫለሽ። ዚክር የሚባለው፣ ዝምድና የሚጠየቀው፣ እነዚህ ሁሉ የሚመጡት ከየት በኋላ ነው? ተውሂዱን ላስተካከለ ሰው ነው። አብዛኛዎቹ ቲክቶከሮች ታያቸዋለሽ እኮ የሽርክ መንዙማ ነው የሚለቁት። ሰላሜ على غوث العباد دائما بلا عدد ማለት ቲክቶክ ላይ በደንብ የሚለቀቀው የሽርክ መንዙማ ምን ማለት እንደሆነ ታውቂያለሽ? ሰላም በእናንተ ላይ ይሁን፣ على غوث العباد የባሪያዎች የጭንቅ ገላጋይ። ከዚህ የበለጠ ሽርክ አለ? ይህን ስትቃወሚ አላየሁሽም እህት። ሽርክን እቃወማለሁ ብለሻል። መቼ? አላየንሽም እስካሁን። ሁለተኛ ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት ይላሉ። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከአላህ ውጭ የጠራ ሁለት ሀገር ይከስራል። አላህ ምን አለ መሰለሽ? وأن المساجد لله فلا تدعوا مع الله أحدا፣ መስጂዶች ለአላህ ናቸው ከሱ ጋር አንድንም አካል አብራችሁ አትጥሩ አለ። ስለዚህ እንዲህ ሽርክ አለ ሀገራችን ላይ። መውሊድ ደግሞ የሽርክ ዋና መታጨቂያው መውሊድ ነው። ቀጠልሽና ምን አልሽ? እዛ ውስጥ ቁጭ ብለው የሚያጓሩ ካሉ ይህን no ላለው አልሽ። ስህተት ነው። እንደዛ አይነት ነገር ይሄ ማሷረፍ የሚባል ነገር እሱ ከዲን الኢስላም ውጭ ነው አልሽ። ጥያቄው ለምን ቀለል አርገሽው አለፍሽ? ማሷረፍ ምትዩ ምን ምትዩ? አላህ ምን ይላል መሰለሽ? إن الله አላህ لا يغفر በፍጹም አይምርም أن يشرك به በሱ ላይ ማጋራትን ويغفر ما دون ذلك لمن يشاء ከሽርክ በታች ያለውን ወንጀል ግን ለፈለገው ሰው ይምራል አለ። ሽርክ ሀገራችን ላይ አለ። መውሊድ ላይ ደግሞ በጣም ሽርክ አለ። የሚነበቡት ስንኞች በጠቅላላ በሽርክ የተሞሉ ናቸው። አንቺን አይሻለሁ። አሁን ሌሎች ቦታ ወለጋ ላይ ሰው ሲሞት ምናምንም ባሽን አውጥተሽ ታለቅሻለሽ። እህት ያየሽ ከዚህ ከወለጋው ሞት በላይ ቀላል ነው እያልኩሽ አይደለም። ከወለጋው ሞት በላይ ከምንም በላይ የአላህ መብት ይቀደማል። አላህ ላይ የሚያጋሩ ሰዎች አሉ ቲክቶክ ላይ መጥተው። ከዚህ በፊት ራሱ ለአንድ እህት መልስ ሲሰጣት ሸሆቹ እኮ ታሉበት ሆነው ያዩኛል ብላ ይሄን ክህደት ስትናገር መልስ ሰጥባት ስሟን ጠቅሼ ተቆጥተሽ ነበረ። እንደ እናት አስቢ እንጂ ልጅሽ ብትሆን ኖሮ እቺ ሴት ታዝኒላት ነበረ። ጀሃነም የሚያስገባ ስራ ስለሆነ የተናገረችው። ትልቁ ሰዎች እኮ ነን። ለምን ማያገባን ቦታ ገብተን ጥልቅ እንላለን? የተቆጣሽው እንዴት ስሟን በአደባባይ ይጠራል? ሸሪዓ እኮ ፈቅዶታል። አየሽ ችግሩ ሸሪዓ የፈቀደውን ትቆጫለሽ፣ ሸሪዓ ያልፈቀደውን በአደባባይ ካልሰራሁ ትያለሽ። ሸሪዓ በአደባባይ ያጠፉ ሰዎችን በአደባባይ ስማቸው ተጠቅሶ ይነገራል። ልክ እቺ እህት ምን እንዳለችው ሸሆቹ ካሉበት ሆነው ያዩኛል አለች። ይሄ ክህደት ነው፣ በአደባባይ የተለቀቀ ነው። መልስ ተሰጠባት። ያኔ አበድሽ አንቺ። መውሊድን ግን በተመለከተ ያልታዘዝሽውን ለመስራት ሚዲያ ላይ ወጥተሽ የመውሊድ ቀን አርዳለሁ ትያለሽ። እባክሽ ለነፍስሽ በጣም እዘኝላትና ዲን ተማሪ። ስትማሪ ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ያደረጉት ትግል ላይ ዋና ትግላቸው ተውሂድን ለማስፈን፣ ሽርክን ለማዝቀጥ፣ ሱናን የበላይ ለማድረግ፣ ቢድዓን ለማዋረድ፣ ንፍቅናን ለማዋረድ እንደሆነ ይገባሻል እህቴ። ቀጠልሽና ምን አልሽ?
እኔ ግን የማደርገው የድሬዳዋ ልጅ ነኝ የምትሏቸው ነገሮች አላውቃቸውም። እዛ ድሬዳዋ ነው ተወልጄ ያደግኩት እላችኋለሁኝ። የምትቀርጹም ካላችሁ እኮ በደንብ እንድትቀርጹ እኮ ነው ፈገግ እያልኩ የምነግራችሁ። ለምን የሚያናድዳቸው ስላሉ።
እኔ ግን የማውቀው የድሬዳዋ ልጅ ነኝ የምትሏቸውን ነገሮች አላውቃቸውም አልሽ። ሽርክን ማለት ነው። የድሬዳዋ ልጅ ከሆንሽ አንደኛ ጫት በጣም ይበላል እዛ አካባቢ። ስለ ጫት እንደ እናት ነገ ልጆችሽ ላይ እንዳይደርስ ከፈለግሽ ቆጣ ብለሽ ብዙ ተከታይ ያለሽ አይደለ? ጫት እርጉምነቱን ሙስሊም ማሽመድመዱን እንደ እናት እስቲ እናት እኮ ነሽ። እናት እኮ በጣም አዛኝ ናት። በተለይ ሚዲያ ላይ ስትወጪ ደግሞ ለወጣቶችም እናት ለመሆን አስበሽ ነው አይደል? ልትመክሪ ነው አይደለ? ነፍስሽም መከሪያትና ህዝቡን አንቂው። እዛው ድሬዳዋ ላይ ከዚህ በፊት የለቀኩት ቪዲዮ አለ። ድሬዳዋ ወይ ሐረር ሁለቱ ተቀራራቢ ስለሆኑ ለጅብ ምን ይደረጋል መሰለሽ? ስለ አገርሽ ጠንቅቀሽ አታቂም ማለት ስለ አገርሽ ድፍን አድርገሽ ደግሞ በጥሩ ልትመሰክሪ አይገባሽም። ደርመሼ የሚባል ጅብ አለ። ምን የሚያደርጉለት? ገንፎ በሳፋ አገንፍተው ቂቤ በባልዲ ይዘውለት መጥተው በበራድ ቂቤ ተደርጎለት ጅቡ ያንን ገንፎ ከበላ ምን የሚባልለት የሚቀጥለው አመት መልካም ይሆናል። ጅቡ ደግሞ በደንብ ጠግቦ ካልበላ ችግር ይመጣብናል የሚሉት ጥንቆላ፣ በገድ ማመን የሚባለው ክህደት ድሬዳዋና ሐረር ይፈጸማል። እሺ ይሄንን ሳታቂም ካላወቅሽ እኔ ድሬዳዋ ልጅ ነኝ ይሄ የምትሏቸውን ሽርኮች አላቅም አትበይ። ለመውሊድ ላይ የሚቀሩትን ኪታቦች ታውቂያቸዋለሽ። ካላወቅሽ እኮ ውስጣቸው ያለውን ሽርክ አታቂም። እዛ ድሬዳዋ ተወልጄ ነው ያደግኩት እላችኋለሁ አልሽ። በጣምም ትስቂያለሽ። ያሳዘንሽኝ ምን እንደሆነ ታውቂያለሽ? ድሬዳዋ ስለተወለድሽ ለድሬዳዋ made in ድሬዳዋ የሚባል ወይም ደግሞ for ድሬዳዋ people የሚባል ዲን የለም።
ለምሳሌ ካንቺ አጠገብ ያሉት ሀደሬ የሚባሉ ሰዎች ታውቂያለሽ፣ ሐረር ውስጥ የሚኖሩ እነሱ ምን አደረጉ መሰለሽ? ትንሿ ዒድ ብለው የሚያከብሯታለች። ዒድ አሏትም አላሏትም እያከበሯት ነው። ምን አድርገው? ልብ በይ፣ ስድስቷን የሸዋል ቀን ይጾሙና ያቺ ሰባተኛዋን ቀን ምን ያደርጓታል? ክልላዊ ዝግ በዓል ናት አሉ። እሺ ይሄስ ቢድዓ ነው ወይስ አይደለም? አንቺ እንደምትይው አሁን ከላይ ምክንያት ይደረድራሉ። ምን ሲሉ? እኛ ሀደሬዎች ልጅ እኮ የምንሰጣጠው፣ እንደዚህ የምንባባለው፣ ያላገባ የሚጠይቀው፣ እንደዚህ የሚለው ዚያራ ያለው በዛች ቀን ነው ይላሉ። ዚያራም ቢድዓ ነው ወይ ልትሉን ነው ወይ ሊሉ ነው። ግን አመት ጠብቀው ኢድ እያከበሩ ነው። ከዚህም አልፈው ደግሞ ኢትዮጵያ ከፌዴራል መንግስት አልፎ በክልል መንግስት ስለሆነ የምትተዳደረው የሐረሪ ክልላዊ መንግስት ምን አድርጓል መሰለሽ? ያቺን ቀን የኢድ የዝግ በዓል አድርጎ በክልሉ ላይ ዝግ ነው፣ ስራ አይሰራም። ጫት እየተቃመ አላህ ይታመጻል ማለት ነው። ሌሎች ነገሮችም እየተፈጸሙ ቀጠልሽና ምን አልሽ?
አፍወን በጣም ይቅርታ። በተለይ ደግሞ የእናንተ እንደዚህ እኛ ስርስር እየተከባችሁ መጥፎ ንግግራችሁ የበለጠ ኸይር መሆኑን የበለጠ እንድናውቀው አድርጎናል። ለምን አላህ የሚወደው ነገር ብዙ ጠላቶች አሉት ተብሏልና ማለት ነው። ጠላቶቹ ደግሞ ከውጭም አይመጡ ከራሳቸው ከዛ
የእናንተ ስራ ስርስር እየገባችሁ መጥፎ የምትናገሩ የበለጠ ኸይር መሆኑን የበለጠ እንድናውቅ አድርጎናል። ለምን አላህ የሚወደው ነገር ብዙ ጠላቶች አሉትና ጠላቶቹ ደግሞ ከሩቅ አይመጡም ከውስጥ ናቸው ብለሻል። ወላሂ ታሳዝኛለሽ። ማለት አንዳንዴ ሰው ዲን ባያቅ እንኳን የዱንያ ትምህርት እንኳን ይዞ ይሄንን logic አይናገርም። ለምሳሌ ግብረ ሰዶምን በጣም ብዙ አማኝ ይቃወመዋል እና አላህ ስለወደደው ነው ይሄ ነገር ጠላት የበዛበት። ሽርክን እውነተኛ አማኞች ይጠሉታል እና አላህ ስለወደደው ነው። በፊት ደግሞ አንቺ ፀጉርሽን ተገልጠሽ የለቀቅሽውን ቪዲዮ ሌሎች ሰዎች በቃ ትመችናለሽ ዳንስሽ ምናምን ቢሉሽ እውነተኛ አማኞች ሙስሊም መሆንሽን የሚያውቁ ደግሞ ላንቺ ተቆርቁረው ይሄን ነገር ይጠሉብሽ ነበር። በቃ ይከፋሉ። እንዴት እንዲህ ታደርጊያለሽ ሁሉ ሊሉ ይችላሉ። በቃ ከመቆርቆር የተነሳ እና አላህ ስለወደደው ነው ያኔ ያ ሁሉ ሰው አንቺን በዛ ስራሽ የጠላሽና ጠላት አድርጎ የያዘሽ አይደለም። እባክሽን እህቴ እንደው አላህ ላንቺም ለኛም ይዘንልን። ቆም ብለሽ አስቢ። ስለ ዲን ምታውቂያትን ብቻ ተናገሪ። እኔ ግን መመክርሽ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል መሰለሽ? ፍጡር ለፍጡር መስገድ ቢቻል ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር ብለዋል። ባል አለሽ፣ አላህ ልጆች ሰጥቶሻል። ለባልሽ ጊዜ ስጪ። ረጅም ሰዓትሽ social media ላይ ነው። ለባልሽ የሚገባውን ጊዜ ስጪ። ሌሊት ተነስተሽ ስገጂ፣ ቅሪ። ከዛስ ምታውቂያትን ብቻ። በነገራችን ላይ ማለት ነው የነቢዩን ሚስቶች አላህ ምን እንዳላቸው ታውቂያለሽ? ሰለላሁ ዐለይሂ ወሰለም የምእመናን እናት ካላቸው በኋላ እናንተን ማዋራት ያለበት ሰው ከመጋረጃ ጀርባ ያውራችኋል። አንቺ እየሳቅሽ ካሜራውን ወደ ራስሽ አስጠግተሽ ምናምን ነው የምታወሪው። ወደ አላህ ቃል ልመልስሽ። ለነቢዩ ሚስቶች ምን አላቸው? ልብ ውስጥ በሽታ ያለበት ሰው ሊኖር ይችላል አለ። ተመልከች፣ የምእመናን እናቶች ማለት ከኔ ከወላጅ እናቴ ይለያሉ። የሁሉ የሙስሊም እናቶች ናቸው። ከመሆናቸው ጋር ልብ ውስጥ በሽታ ያለበት ሰው ሊኖር ይችላል አላቸው። አንቺ ባለትዳር ስለሆንሽ እንዲሆንሽ እንድትወጪ ማን ፈቀደልሽ? ስንት እኮ በሽታ ያለበት ሰው አለ። አንቺ በዚህ መልክ ወላ ተኽዳዕነ ቢልቀውል ንግግራችሁን አታለስልሱ ይላል። አንቺ ምንሼ ምናምን በቃ ወጣት ባለበት ስንት በሽተኛ ቲክቶክ ተጠቃሚ ባለበት አገር ላይ ድምጽሽን ታለሰልሻለሽ ምናምን። ወላሂ ይሄ እርድና አይደለም። ይሄ እርድና እንዳልሆነ ነግርሻለሁ። ለነፍስሽ እዘኝላት አስያ። ልክ አንቺ የሌሎች ሰዎች ልጆች የሌሎች ሰዎች ባሎች ባንቺ ንግግር ባንቺ እንዲህ አይን ማቅለስለስ ከተሸወዱ ነገ ያንቺን ባል የምትሸውድ ሴት ደግሞ አትመጣም አይባልም። የሰው ልብ ይደርቃል። በቃ መልእክትሽን አይደል ማስተላለፍ የምትፈልጊው? ፊትሽን ሳታሳይ ድምጽሽን በዛ መልክ ሳታለሰልሺ አላሁ ሱብሓነሁ ወተዓላ እንዲህ ብሏል ብለሽ የምእመናን እናት ከመጋረጃ ጀርባ ነው የተባሉት። ለምን ከመጋረጃ ጀርባ አታስተላልፊም? መልእክቱን ማስተላለፍ ያላህ ፊት ከተፈለገበት አላህ ከዓለም ጫፍ እስከ ዓለም ጫፍ ያደርስልሻል። አብሽሪ። መጀመሪያ ግን ቅሪ፣ ተማሪ። መናገር የምትፈልጊውን ነገር ከሸሪዓ ጋር ይሄዳል ወይስ አይሄድም በይ። አሁን በሚያሳዝን ሁኔታ ልክ ይሄን ስልሽ ሌሎች ምን ሊንጫጩ እንደሚችሉ ቀድሜ ሁሉ እስከማውቀው ድረስ የሩቁን አውቄ አይደለም። አንድ ጓደኛችን ከዚህ በፊት የሆነች ሴት ሊፕስቲክ ይሄ ማስካራ አይኗን ተቀንድባ ምናምን ሚዲያ ላይ ወጣች። አላህን አትፈሪም ሲላት እሷ ምን የሚል መልስ ሰጠችው? አላህ አይናችሁን ስበሩ ይሌሎ ያለችው ማይገናኝ መልስ ማለት ነው። አንቺ የምትሰሪውን ስራ አትተይም ወይ ስትባል ወንዶች ይመጡና ምን ይላሉ? እንደ ልብ አይተሃት ከጠገብክ በኋላ ሰው የሚያጠፋውን ጥፋት አንዴ ካላየህ በምን ታውቃለህ? ሁለተኛ ማይገናኙ ደሊሎችን ማምጣት ለምን አስፈለገ? ከሊመቱል ሐቅ أريد بها الباطل፣ ትክክለኛ ንግግር የተፈለገበት ግን መጥፎ እሳቤ፣ የተፈለገበት ግን መጥፎ እሳቤ ሆኖ ተገኝቷል። ምን በማለት ሴቶች እህቶቻችንን እንዲህ ሚዲያ ላይ አትውጡ፣ ከባላቸው ጋር አይቀራቸው፣ ከልጆቻቸው ጋር አይቀራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? በዚህ ጨርሳለሁ ኢንሻአላሁ ተዓላ ይሄን ትምህርት ማለት ነው። ምን ብለዋል መሰለሽ አሲያ፣ ለሌሎች ምክር ይሆን ዘንድ አይን እውነት ነው አሉ። አይንናስ በሰው መበላት። ሼኽ ሱለይማን አልሩሐይሊ ምን ይላሉ? ሐፊዘሁላህ የቁባ መስጂድ አሰጋጅ ናቸው። እኔ እኮ ይገርመኛል አሉ፣ ሰው ውድ የሚባሉ ልጆቹ እንዴት ሚዲያ ላይ ያሳያል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አይን እውነት ነው ብለው ሲያበቁ አሉ። ልጆችሽንም በቪዲዮ ማሳየት አይጠበቅብሽም። Life style ሽን ማሳየት አይጠበቅብሽም። ላንቺ አላህ ይባርክልሽና በቃ ዒፋ፣ ጥብቅነት፣ ሐያ ያለው ህይወት ላይ ብትሆኚ ነው የሚሻልሽ። ተመከሪ እህቴ። ቁርአንና ሐዲሶች ነው ያነሳሁብሽ፣ ተቀበያቸው። ስምሽን የጠቀስኩበትን ምክንያት role model ስለሆንሽ ነው። ከፊት ሰዎች አንቺን በሚገርም ሁኔታ አሲያ እኮ ስለ መውሊድ ይሄን አለች ተብሎ እንደ አሊም ሰዎች ንግግርሽን ይጠቅሱልሻል። አንቺ አሊም አይደለሽም። ለነፍስሽ ልታቂላት ይገባል። ቀድራችንን ደረጃችንን እንወቅ። አላሁ ስብሓነሁ ወተዓላ።